ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ثالثا أن الأشياء التي يجتنبها المحرم من الملابس ኢሕራም ላይ ያለ ሰው ከልብሶች የሚጠነቀቃቸው ነገሮች ምንድናቸው? ቀሊለቱን ማዕዱዳ ጥቂትና በጣት የሚቆጠሩ ናቸው ማለት ነው። ወአማ الأشياء المباحة فهي الكثيرة የተፈቀዱት ከሆነ ግን ምንድናቸው? ብዙ ናቸው። የተፈቀዱት የልብስ አይነቶች በጣም ብዙ ናቸው። እነሱን መቁጠር አይቻልም። فهي الكثيرة التي تعرف بالحد لأنها على أصل الإباحة ምክንያቱም አስላቸው ምንድነው? ሙባህ ስለሆነ ማለት ነው። ሙባህ የሆነ ነገር ይሄ ነው ይሄ ነው ተብሎ አይቆጠርም። ያልተፈቀደውን ነገር ነው የሚቆጠረው ማለት ነው። ولهذا المعنى صرف النبي صلى الله عليه وسلم ስለዚህም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ጥያቄው ሲመጣ ምንድነው የሚለብሰው ነበር የተጠየቁት። ነገር ግን ምን አደረጉት? ነብዩ ሰለላሁ ዐለይሂ ወሰለም ቀየሩት። መልበስ የሌለበት የቱ ነው የሚለውን ያብራሩት። መልሳቸው እና ጥያቄው አብሮ ይሄዳል እንዴ? አይሄድም እኮ። ጥያቄው ምንድነው የሚለው? ምንድነው የሚለብሰው ኢህራም ላይ ያለ ሰው ነው። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ የመለሱት ምንድነው? የማይለብሰውን ነው። ምንድነው የማይለብሰው አልተባለም። ነገር ግን የሚለብሰውን መዘርዘር ይሄ ቦታው አይደለም። ምክንያቱም የሚለብሰው ብዙ አይነት ነው። ነጭ ሊለብስ ይችላል፣ ጥቁር ሊለብስ ይችላል፣ ካኪ ሊለብስ ይችላል፣ ሌላ ሌላ አይነት የልብስ አይነቶች ሊለብስ ይችላል። ምንም ችግር የለውም የልብስ አይነቶች። ነገር ግን መከልከል ያለበት የቱን ነው? ዋናው ቁም ነገሩ እሱ ነውና መልበስ የሌለበትን ያብራሩት ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም። ሱአሉ ሳኢል አማ የልበሱል ሙሕሪም ጠያቂው የጠየቀው ምንድነው? ምንድነው የሚለብሰው ነው። ኢላ በያኒ ማ ላ የልበሱሁ ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ወደ ምን አዞሩት? የማይለብሰው ምንድነው የሚለውን ማለት ነው። ራቢዓን ተሕሪሙ هذه الأشياء الملبوسة خاصة بالرجل እነዚህ አሁን የተዘረዘሩት ነገሮች ሁሉ በማን ላይ የተነጠሉ ናቸው? በወንዶች ላይ የተነጠሉ ናቸው ማለት ነው። ተሕሪሙ هذه الأشياء የእነዚህ ነገሮች ሐራምነት الملبوسة እነዚህ የሚለበሱ ሐራም የሆኑ ነገሮች የሚለበሱት ሐራምነታቸው በማን ላይ ነው? خاصة بالرجل ወንድ ላይ ብቻ ነው። ወአማ المرأة ሴት ከሆነች ግንስ فيباح لها لبس المخيط وتغطية الرأس ለሷ ይፈቀድላታል በሐጅ ላይ የተሰፋ ልብስ የመልበስ እንደዚሁም ጸጉሯን የመሸፈን እንዲያውም ግዴታ ነው እንጂ አለባት። ሁለመናዋን መሸፈን ግዴታ አለባት የተሰፋ ልብስ መልበስ። ስለዚህ እነዚህ ሴቶችን የሚመለከቱ ናቸው ማለት ማነው ወንዶችን የሚመለከቱ ናቸው ማለት ነው። ሳዲሰን ስድስተኛው ወሚንሃ አፍወን ኻሚሰን ሚንሃ القميص ወንዶች ከማይለብሷቸው ነገሮች መካከል ቀሚስ ነው። ቀሚስ ከሆነ በዛ ማዕና በዛ ትርጉም ላይ ያሉ የልብስ አይነቶች ሁሉ ይከለከላሉ ማለት ነው። ለሰውነት ቅርጽ ተመድበው የተሰሩ የሆኑ የተሰፉ የሆኑ በሰውነት ቅርጽ ልክ የተሰፉ የሆኑ የልብስ አይነቶች ሁሉ ይከለከላሉ ማለት ነው። ሳዲሰን ወሚንሃ البرانس والعمائم ከነዛ መካከል በራኒስና አማኢም ይገኙበታል። እነዚህ ሁለቱ ምንድናቸው? እነዚህ ሁለቱ ነገሮች ደግሞ ጭንቅላት የሚሸፍኑ ነገሮች ናቸው።
ونبه بهما على كل ما يغطي به الرأس أو بعضه። በዚህ አማካኝነት ያስገነዘቡት ምንድነው? በእነዚህ ሁለቱ على كل ما يغطى به الرأس ጭንቅላት የሚሸፈንበት የሆነ ነገር ሁሉ፣ أو بعضه ወይም የጭንቅላት ከፊሉን የሚሸፍኑ የሆኑ ነገሮችን ሁሉ ነው ያካተቱት በዚህ ውስጥ ማለት ነው። من مخيط የተለበሰ ከሆነ፣ أو محيط ወይ በእጅ የተሰፋ ከሆነ፣ عفوا من مخيط የተሰፋ ከሆነ፣ أو محيط የተጠለፈ ሊሆን ይችላል። من معتاد ونادر በዘልምድ የሚለበስ የሆነ አልፎ አልፎ የሚለበስ የሚሆን፣ فيدخل القلانس والطواقي ونحوهما ቁልንስዋ የሚባሉት በጭንቅላት ላይ የሚደረጉ ኮፍያ አይነቶች፣ እንደዚሁም ጣቂያ የሚባሉት እነዚህ ሙስሊሞች የሚለብሷቸው ነጫጭ ኮፍያዎች ወይም መሰል ኮፍያዎች ሁሉ በጠቅላላ የተከለከሉ ይሆናሉ ማለት ነው። ጭንቅላትን የሚሸፍኑ ነገሮች ሁሉ። ሳቢዓን ሰባተኛ፣ إن من لم يجد نعلين ونحوهما ነጠላ ጫማ የማያገኝ የሆነ ሰው፣ ሸበጥ የማያገኝ የሆነ ሰውስ ምን ያደርግ? ኢሕራም አድርጓል፣ ሐጅ ጉዞ ሊጀምር ነው። ቢያይ ቢያይ ቢፈልግ ሸበጥ ጠፋ፣ ነጠላ ጫማ ጠፋ፣ ምን ያደርግ? عفوا سابعا ومنها الخفان ከነዛ መካከል ኹፍ አለበት። وما في معناه من كل ساتر للكعبين ኹፍ የሚባለው ይታወቃል። የቆዳ ካልሲ ማለት ነው። የቆዳ ካልሲ ወፍራም ነው፣ ቆዳ ነው፣ ይለበሳል። ሰዎች በዛን ጊዜ ይሄዱበታል። አሁን ያው ኹፍ አድርገው ሰዎች ጫማ ነው የሚያደርጉት በአሁን ሰዓት። ከመሆኑም ጋር ይሄ ኹፍ ማለት እግርን ሙሉ ለሙሉ የሚሸፍን ነው። ይሄ ከተከለከለ ማንኛውም እግርን ሙሉ ለሙሉ የሚሸፍን የሆነ ቡትስ ሊሆን ይችላል፣ ቆዳ ጫማ ሊሆን ይችላል። በእነዚህ አይነት ትርጉም ውስጥ ያሉት ሁሉ በጠቅላላ ይከለከላሉ። ቁርጭምጭሚትን የሚሸፍን ከሆነ من مخيط أو محيط سواء كان من جلد ከቆዳም ይሁን أو صوف ወይም ከሱፍ የተሰራ ይሁን أو قطن ወይ ከጥጥ የተሰራ ይሁን أو غيرهما ከሌላም ነገር የተሰራ ቢሆን ማለት ነው የተከለከለ ይሆናል ማለት ነው። ثامنا إذا لم يجد نعلين ونحوهما ነጠላ ጫማ እና መሰል ለእግር መጫሚያ የሚሆኑ ነገሮችን ካላገኘ ሰውየው ምን ያደርግ? مما لا يستر الكعبين ቁርጭምጭሚትን የማይሸፍን የሆነ ነገር ካጣስ فليترخص بلبس الخفين ኹፍን በመልበስ ይግራራለታል ማለት ነው። ኹፍን እንዲለብስ ይግራራለታል። የዚህን ጊዜ ግን ምን ያደርጋል? ኹፍ በሚለብስበት ጊዜ ولكن ليقطعهما من أسفل الكعبين ليكون في معنى النعلين ልክ እንደ ሸበጥ እንደ ነጠላ ጫማ ይሆን ዘንድ ይቆርጠዋል ማለት ነው። ይቆርጠዋል፣ ቆርጦ ይለብሳል ማለት ነው። ويأتي في الحديث الذي بعد هذا ከዚህ ቀጥሎ ያለው ሐዲስ ላይ ይመጣልናል። اختلاف العلماء في ذلك በዚህ ጉዳይ ላይ የዑለማዎች ኺላፍ አለ። وبيان الراجح منه ከሱ የተሻለ በላጭ የሆነው አቋም የትኛው ነው የሚለውን ኢንሻአላህ። قال المجد بن تيمية ምን አሉ? واتفقوا على أن التحريم هنا على الرجل ሁሉም ተስማምተዋል። እዚህ ቦታ ላይ ሐራም የተደረገው ምንድነው? ለወንዶች ነው ማለት ነው። መጅድ ብን ተይሚያ ማለት አቤል በረካት የሚባሉት በሙንተቃ ባለቤት ማለት ነው። መጅድዲን ይባላሉ። አቤል በረካት تاسعا تحريم الورس والزعفران وما في معناهما من أنواع الطيب لكل محرم من ذكر أو أنثى። ሌላው ወረስ የሚባለውና ዛዕፈራን የሚባለው እጅግ ማራኪ ሽታ ያላቸው ልብስ የሚነከርባቸው ናቸው። እነዚህ አይነት ነገሮች የተከለከሉ ከመሆናቸውም ጋር በእነዚህ ማዕና የሚመጡ ሽቶ ነክ ነገሮች ሁሉ በጠቅላላ የተከለከሉ ናቸው ለወንድም ለሴትም ማለት ነው። ዓሽረን አስረኛ ተሕሪሙ ተግጢየቱ المرأة ወጅሃሃ፣ ተሕሪሙ ተግጢየቲ المرأة ወጅሃሃ ሴት ልጅ ፊቷን መሸፈን የተከለከለ መሆኑን እንረዳለን። لأن إحرامها فيه ምክንያቱም የሴት ልጅ ኢሕራም የሚገለጠው ፊቷን በመሸፈን ላይ ነው። ወተሕሪሙ ልብስ القفازين እንዲሁም ጓንቶችን በኢሕራም ወቅት ላይ መልበስ ትከለከላለች። ቁፋዘይን ግን እንዲሁም ፊትን የሚሸፍንም ቢሆን አንዳንድ ጊዜ ወንዶች በዒማማ ፊታቸውን ይጠመጠማሉ። ነገር ግን ጓንትን በተመለከተ ወንዶችም ሴቶችም የተከለከሉ ናቸው ማለት ነው። ናም ሐዲ ዐሸር 11ኛው هذه الفائدة والتي قبلها ይህቺ ፋኢዳ ከሷ በፊት ያለችውም لم تكن في سؤال السائل እነዚህ ሁለቱ ጠያቂው አልጠየቀም ይሄንን ስለ ሴቶች ያለባበስ ጉዳይ እንዲሁም ልብስ ይነከራል ወይስ አይነከርም የሚለውን አልጠየቀም። ሁለቱም ጥያቄዎች ካልተጠየቁ ናቸው። የልብስ አይነቶች ነው እንጂ የተጠየቀው ልብሱ ላይ የሚነካውን ነገር እንዲሁም የሴቶችን አለባበስ አልነበረም የተጠየቀው። ነብዩ ሰለላሁ ዐለይሂ ወሰለም ይሄንንም መልሰዋል። ወላኪን ለማ ظن النبي صلى الله عليه وسلم جهل السائل بها ጠያቂው ይሄንንም ላያውቅ ይችላል የሚለው ጥርጣሬ አይሎ ስለመጣ بقرينة السؤال የጥያቄውን ቁርኝት በማየት ማለት ነው። ከጥያቄው ጋር አቆራኝተው ሲመለከቱት ይሄ ሊሆን የሚችል ነገር ስለሆነ زاده النبي صلى الله عليه وسلم የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ጨመሩለት። ለምን? لبيان العلم وقت الحاجة إليه አስፈላጊ በሆነ ወቅት ላይ እውቀትን ግልጽ ማውጣት ዋጅብ ነው። እውቀትን ግልጽ ማውጣት መቼ? ወቅት الحاجة ያ እውቀት በተፈለገበት ወቅት ላይ ግልጽ ማውጣት ምንድነው? ዋጅብ ነው ማለት። ዒልም ያለው የሆነ ሰው አንድ ወሳኝ የሆነ እውቀት መነገር ያለበት ቦታ ላይ ዝም የሚል ከሆነ ይሄ ምን ይሆናል? እውቀትን ከሚደብቁ ሰዎች ይሆናል። ዓሊም የሆነ ሰው መነገር ወቅት الحاجة ላይ ይሄ እውቀት መገለጹ በጣም አስፈላጊ ነው በሚባልበት ወቅት ላይ ግልጽ ካላደረገ ለሰዎችና ዝም ብሎ ውጦ ዝም ካለ ይሄ ከእውቀት መደበቅ ይመደባል፣ ሐራም ነው ማለት ነው። ስለዚህ በያን العلم وقت الحاجة أو وقت الضرورة وقت الحاجة واجب እውቀትን ግልጽ ማውጣት አስፈላጊ በሆነ ወቅት ላይ ምንድነው? ዋጅብ ነው ማለት ነው። ስለዚህ እዚህ ቦታ ላይ ይሄ ሰውዬ ቀሪናው የሚያሳየው ስለዚህ ርዕስ የማያውቅ መሆኑን ነው። ስለዚህ ጉዳዩ አንገብጋቢ ነው ለዚህ ሰው ማለት ነው። መግለጹ ደግሞ ዋጅብ ስለሆነ በዚህ አጋጣሚ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አብራሩለት ማለት ነው። ثاني عشر 12ኛ لهذا اللباس الخاص بالمحرم أو بالمحرم نعم لهذا اللباس الخاص ለዚህ خاص ለሆነ ያለባበስ አይነት ልዩ የሆነው ያለባበስ አይነት بالمحرم ኢሕራም ባደረገ ሰው ላይ የተለየ ልብስ መልበሱ حكم وأسرار كثيرة በጣም ብዙ ምስጢሮችና ብዙ ሕክማዎች አሉት ማለት ነው። ሚንሃ ከነዛ ሚስጥሮችና ጥበቦች ውስጥ أن يكون في حال خشوع وخضوع፣ አንድ ሰው የናጠጠ ልብስ፣ የረቀቀ ልብስ እንደዚሁም ተሽቀርቅሮ ተሽሞንሙኖ እዚህ ብሎ በሚመጣበት ጊዜ ምን ይሆናል? ኹየላ ነው የሚሰማው፣ ከሌሎቹ እኔ የተሻለ ልብስ ለብሻለሁ የሚል አይነት ስሜትም ሊሰማው ይችላል ማለት ነው። ኹሹዕ የሚለው ነገር ይጠፋል፣ መተናነስ የሚለው ነገር ይጠፋል። ያ እንዳይሆን ምን አለ? ይሄ ለኹሹዕ ራስን ዝቅ ለማድረግ አላህን ለመፍራትና ለመተናነስ የሚበጅ ነው። አንደኛ ሕክማ ይሄ ነው ማለት። በዒደን አን ተረፉህ ወዚነት ዱንያ፣ ከመሸላለም ከመዋብ ከመጋጌጥና የዱንያ ውበቶችን ከመላበስ እንዲርቅ ነው የተፈለገው። ይሄ ደግሞ ለምን ያግዘዋል? ወሊየተዘከረ ቢሃዛ ሊባሲ ሐል الموت፣ በዚህ አለባበሱ የሞቱን ሁኔታ ያስታውሳል ማለት ነው። የሞቱን ሁኔታ ያስታውሳል። ለምን አንድ ሰው በሚሞትበት ጊዜ የተሰፋ ልብስ ሱፍ ለብሶ የሚሞት ወይም የሚቀበር የለም ካፊሮቹ ካልሆነ በስተቀር ማለት ነው። ኸላስ አቡጀዲ ነው፣ በጨርቅ ነው የሚጠቀለለው። ስለዚህ ይህንን ኢዛር ሽርጥና ፎጣ ሲለብስ ጊዜ ሌላ ሁሉ ለብሶ አውልቆ አውላልቆ ሁለቱን ልብስ ብቻ ሲለብስ ቀበቶውን ሲፈታ ምን ያስታውሳል? ሲሞት እኮ እንደዚህ ነው አንድ ሰው። ወደ ቀብር የሚገባው እኮ እንደዚህ ነው አንድ ሰው። እንዲሁም ከዚህ የከፋው እዛ ሜዳ ላይ በሐጅ አረፋ ላይ በሐጅ ስርዓቶች ላይና በአረፋ ላይ እንደዛ ሆኖ ተሰብስቦ ሲያይ ዛሬ እንደውም እቺን ለብሰናል ፎጣና ሽርጥ፣ ነገ አላህ ፊት ስንቆም ደግሞ እቺን ፎጣና ሽርጥ እኮ አትኖርም። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት የቅያማ ቀን ትቀሰቀሳላችሁ ሑፋተን ዑራተን ጉርላ፣ ሑፋት ጫማ የሌላችሁ፣ ዑራት ራቁታሞች ሆናችሁ፣ ጉርለን ያልተገረዛችሁ ሆናችሁ ትነሳላችሁ የቅያማ ቀን። እንደዚህ አይነት መልኩ ነው የምትቀሰቀሱት አሉ። ስለዚህ የሞትን ሁኔታ ያስታውሳል ማለት ነው። ሲሞት ይሄን ለብሶ ነው የሚሞተው። ናም ፈየኩነ አቅረቡ ኢላ አልሙራቀባ። በዚህም መሰረት ምን ይሆናል? ሙራቀባ አላህን ለመጠባበቅ ወደ አኺራ ማስታወስ የአላህን ድንበር ለማክበር በጣም የሚረዳው ይሆናል ማለት ነው። ኢብኑ ደቂቅ አልዒድ ረሒመሁላሁ ተዓላ ምን ይላሉ? فيه تنبيه النفس على التلبس بهذه العبادات العظيمة بالخروج عن معتادها። በዚህ ውስጥ ማስገንዘቢያ እናገኛለን። ነፍስያን ማስገንዘብ፣ ነፍስያን ማስታወቅ እናገኝበታለን። ይሄ አይነት ዒባዳን መስራት፣ በዚህ አይነት ታላቅ ዒባዳ ውስጥ መግባት ከለመድነው ነገር መውጣት ነው የሚለውን ነገር ማለት ነው። ከለመድነው ነገር የምንወጣ መሆናችንና በተለየ አይነት መልኩ ይህን ዒባዳ እንደምንሰራ ለነፍስያም መልእክት ነው ማለት ነው። ይሄ በሚሆንበት ጊዜ ደግሞ ምን ያመጣል? ወذلك موجب للإقبال عليها والمحافظة على قوانينها وأركانها وشروطها وآدابها። ይህ ምን ያሳየናል? موجب للإقبال عليها በእነዚህ ዒባዳዎች ላይ ሙሉ ለሙሉ ራሳችንን እንድናስገባ፣ ሙሉ ለሙሉ ራሳችንን እንድናቅጣጭ፣ የዒባዳውን ስርዓት ደግሞ ህጉን እየተጠባበቅን ክትትል እያደረግን እንድንተገብር፣ ማዕዘናቶቹን ሽሩጦቹን እንድናሟላ፣ ስርዓቶቹን አዳቦቹን አሟልተን እንድንሰራ ይረዳናል ማለት ነው። 14ኛ قال شيخ الإسلام ابن تيمية رحمه الله تعالى ምን አሉ? وليس للمحرم أن يلبس شيئا مما نهى عنه النبي صلى الله عليه وسلم إلا لحاجة።
ስለዚህ ሙስሊም የሆነ ሰው አይገባውም ምን أن يلبس شيئا مما نهي عنه ከተከለከለው ነገር ውስጥ አንዳቸውንም ሊለብስ አይገባም። ሱሪ እንዳይለብስ አይለብስም፣ ኢማማ እንዳይለብስ አይለብስም። ስለዚህ የተከለከለውን ነገር ሁሉ ከመልበስ መጠንቀቅ አለበት ማለት ነው። مما نهى عنه النبي صلى الله عليه وسلم إلا لحاجة። ይሄ استثناء ነው፣ የታወቀ ነው፣ ማዕሉም ነው ዑለማዎች ዘንድ ማለት ነው። إلا لحاجة ለሓጃ ብቻ ሲቀር ሓጃ በሚኖርበት ጊዜ ያ የተከለከለው ነገር ይፈቀዳል ማለት ነው። ይሄ እያንዳንዳችን ልንረዳው የሚገባ ጉዳይ ነው። ይሄ ሓጃ ምን አይነት ሓጃ ነው የሚለውን ዕልም ያላቸው ሰዎች ነጥለው ለክተው መጥነው ያወጡታል። ነገር ግን ሸሪዓ ስሩ በሚለው ጉዳይ ላይ አትስሩ በሚለው ጉዳይ ላይ ሓጃት የሚባሉት ደሩራት የሚባሉት የራሳቸው የሆነ ቦታ አላቸው። ቀድራቸውን ጠብቀው ልካቸውን ጠብቀው ተግባራዊ ይሆናሉ። ያንን ልክና ቀድሩን ደግሞ የሚያመጣውና የሚለካው ማን ነው? ዑለማዎች ናቸው። ይሄ ሊታወቅ የሚገባው ጉዳይ ነው። ይሄ በደንብ ሊታወቅ የሚገባው ጉዳይ ነው። ስለዚህ ነው አሁን ለምሳሌ በየመሳጅዶቹ ምን ሆነ፣ ትከሻ ለትከሻ እግር ለእግር መግጠም ዋጅብ ከመሆኑም ጋር ይሄ ቫይረስ አደገኛ ነው፣ ይሰራጫል፣ በጣም በከፍተኛ ሁኔታ ተጠንቀቁ ተባለ። ሰላተል ጀማዓ ከመተው ይሄ አንገብጋቢ የሆነ ጉዳይ ነውና በዚህም መሰረት ሐጃ ስላለ አሁን ለሐጃ ወቅት ላይ ምን ይሆናል? ይሄ ነው አሁን አንዳንድ ሰዎች ያጧት እቺን ነው ማለት ነው። እውቀት የሚያስፈልገው የእውቀት መለኪያ የሚያስፈልግበት ቦታ ላይ የብዙ ጊዜ ሰዎች የሚወድቁት ለዛ ነው። አንድ ወንድማችንን ጥያቄ ጠየቅኩት። ምን ነው ሰሞኑን መስጂድ አላይህም አትመጣም አልኩት። አይ ይሄ 6 feet ምናምን የሚባለው ውስጥ ነው የለሁበትም አለኝ። በዕልም ነው ወይንስ ነፍስያህን እየተከተልክ ነው? ጥያቄ ነው። ዕልም ላይ መሰረት አድርገህ ነው ወይንስ ነፍስያህን ተከትለህ ነው? አሁን እዚህ ይሄ 6 feet ስላለ መስጂድ አልሄድም የምትለው በዕልም ከሆነ ዑለማዎች ፈትዋ ሰጥተዋል። አንተ ደግሞ የራስን ፈትዋ የምትይዝ ከሆነ ነው እንጂ አይ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው የምከተለው እንዴ? ታዲያ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ምንድነው የሚለው? ሸሪዓ ማለት እኮ አህካም ሸሪዓ ሁሉንም ጀዋኒብ ጠቅልሎ አንድ ላይ አምጥቶ ጨምቆ ፍትህ የሚያመጣ ነው እንጂ አንድ ሐዲስ ይዞ ብቻ በቃ ይሄ ሐዲስ ስላለ ከዚህ ሐዲስ ውጪ መንገድ የለም ብሎ ማሰብ አይደለም። እዚህ ዕልም ያላቸው ሰዎች ይሄንንም ሐዲስ አምጥተው ሌሎችንም ሐዲስ አምጥተው ጨምቀው ፊቅህ የሆኑ ቀዋዒድ አልፊቅህያ የሚባሉትን አምጥተው ኡሱሉል ፊቅህ አምጥተው ቀዋዒድ አልፊቅህያን አምጥተው ሁሉን አገናዝበው አንድ ላይ okay በዚህ ጊዜ ይሄኛው ሊሆን ይችላል፣ በዚህ ጊዜ ደግሞ ይሄ ሊሆን ይችላል ብለው ነው የሚያብራሩት ማለት ነው። ስለዚህ ይህንን በዕልም ከሆነ በዕልም መቃወም ነው። እኔ ግን በጣም አልተመቸኝም ይሄ ነገር ብሎ ግን መቃወም ይሄ አግባብ አይደለም ማለት ነው። ስለዚህ የተከለከሉ ነገሮች ሐጃዎቹ በእውቀት መሰረት ተመዝነው ሚዛን የሚደፉ ከሆነ እነዚህ ሐጃዎች ምን ያደርጋሉ? የተከለከሉ ነገሮችን ያስፈቅዳሉ ወይም ያ የተከለከለው ነገር በኃይለኛው እንደተጠበቀ እንዳይሆን ያገራሩታል ማለት ነው። ሊታወቅ ይገባዋል።
والحاجة مثل البرد الذي يخاف أن يمرضه። ለምሳሌ ነጠላ ጫማ ይልበስ ነው የተባለው። በጣም ኃይለኛ ብርድ አለ። በዚህ ብርድ ሰበብ ደግሞ ሰውየው በሽታ ላይ እንደሚወድቅ ፈራ። ነገር ግን ሽፍን ጫማ ማድረግ ለሙሕሪም ምንድነው እሱ የተከለከለ ነው፣ ሐራም ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዳይለብስ ብለዋልና ፈለገ ይምጣ ብሎ አንድ ሰው ይሄዳል? አይሄድም። ምን ማድረግ አለበት? ይህን ህግ ተጠቅሞ ከአደጋ ለመከላከል ሲባል ያንን ያደርጋል ማለት ነው። الذي يخاف أن يمرضه ይሄ ብርድ ያሳምመኛል ብሎ ከፈራ፣ إذا لم يغط رأسه ጭንቅላቱን መሸፈን ካልቻለ ወይም ጭንቅላቱን ካልሸፈነ በዚህ ብርድ በሽታ ላይ እንደሚወድቅ ካረጋገጠ فيلبس قدر الحاجة ልክ በሐጃው መጠን ማለት ነው። ድንበር አያልፍም። በሐጃው መጠን አስፈላጊ በሆነው ልክ ያንን ነገር ይለብሳል ማለት ነው። فإذا استغنى عنه نزعه ከዛ ያ ብርድ ሲወገድ ወይም ካሁን በኋላ ይሄ ብርድ አያሰጋኝም ብሎ ሲል ወዲያው ደግሞ ያወልቀዋል ማለት ነው። ስለዚህ ያ ስጋት ከተወገደ በኋላ ግን አንዴ ሸፍኛለሁ ብሎ የሚቀጥል ከሆነ ወንጀለኛ ይሆናል ማለት ነው። وعليه أن يفدي إما بصيام 3 أيام أو نسك شاة። በዚህን ጊዜ ምን ያደርጋል? ፊድያ ይከፍላል ማለት ነው። ምንድነው ፊድያው? صيام 3 أيام 3 ቀን መጾም፣ أو نسك شاة ወይም ፍየል ማረድ፣ أو إطعام 6 مساكين 6 ምስኪኖችን ማብላት፣ لكل مسكين نصف صاع ለእያንዳንዱ ምስኪን نصف صاع ያደርጋል ማለት ነው። من تمر ወይ ተምር፣ أو شعير ወይ ገብስ፣ أو مد بر ወይም ደግሞ አንድ እፍኝ ስንዴ ማለት ነው። ويجوز أن يفدي قبل فعل المحظور وبعده። ስለዚህ የተከለከለውን ነገር ከመፈጸሙ በፊት ወይንም ከፈጸመ በኋላ ሊከፍለው ይችላል ማለት ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.